ሰላም፣ እንዴት ናችሁ? የመሰበ ወርቅ ሚዲያ የ YouTube channel ቤተሰቦች፣ በዓለም አቀፍ ደረጃ ተወዳጅ ስለሆነው 12 የቡና አስደናቂ ጥቅሞችን እነግራችኋለሁ። ቡና በመላው ዓለም ተወዳጅ መጠጥ ነው። ካፊን በብዛት በመያዙ ማዕከላዊ የነርቭ ክፍላችን ያነቃቃል። በተጨማሪ የያዘው የምግብ ንጥረ ነገር ከበርካታ የጤና ጠቀሜታ ካላቸው ፍሬዎች ተርታ አሳልፎታል። ለመሆኑ ከጤናና ከውበት አንጻር ዘወትር በፍቅር ስለምንጠጣው ቡና ምን ያህል በሳይንስ የተረጋገጠ ጠቀሜታዎችን ያውቃሉ? አንደኛ፣ ጸረ ካንሰር ነው። ቡና የተለያዩ የካንሰር አይነቶችን ይዋጋል። ለአብነት ያህል የአንጎል፣ የማህፀን፣ የአፍ፣ የደንዳኔ፣ የጡት፣ የቆዳና የጉበት ካንሰር አይነቶችን ይጠቀሳሉ። በየዕለቱ አንድ ስኒ ቡና መጠጣት በአጠቃላይ ሰውነቱን ዘብ ሆኖ ይጠብቃል። ሁለተኛ፣ የሰውነት ክብደትን ለመቀነስ ይረዳል። ቡና በውስጡ የያዘው ካፊን የ metabolic rate ን በመጨመር የተከማቸ የሰውነታችን ስብ እንዲፈጭ ያደርጋል። ሶስተኛ፣ ከልብ በሽታ ይከላከላል። በውስጡ የያዘው ጸረ ማስቆጣትና ጸረ ማቃጠል ባህሪያት የልብ በሽታን እንዲከላከል ያደርገዋል። በተለይ በየዕለቱ አንድ ስኒ ቡና ብናዘወትር በስትሮክ በሽታ የመጋለጣችን ሁኔታ በእጅጉ ይቀንሳል። አራተኛ፣ ለስኳር ህመም የመጋለጥ አደጋን ይቀንሳል። የተለያዩ ጥናቶች እንዳረጋገጡት ቡና አዘውትረው የሚጠጡ ሰዎች በሁለተኛ ደረጃ ለሚከሰተው የስኳር ህመም የመጋለጥ እድላቸው ዝቅተኛ ነው። አምስተኛ፣ የመርሳት በሽታን ይከላከላል። ቡና አንጎላችን ውስጥ የማስታወስ ችሎታን ከፍ በማድረግ የማስታወስ ችሎታችንን በማሻሻል በስተርጅና ብዙ ሰዎችን የሚያጠቃውን የመርሳት በሽታ ይከላከላል። ስድስተኛ፣ የምግብ ፍላጎትን ይቀንሳል። ቡና በተለይ በባዶ ሆድ መጠጣት የጥጋብ ስሜት በመፍጠር የምግብ ፍላጎትን ይቀንሳል። ሰባተኛ፣ ፓርኪንሰንን ይዋጋል። ቡና የሚያዘወትሩ ሰዎች ግን ለዚህ በሽታ የመጋለጣቸው አደጋ አነስተኛ በመሆኑ በጥናት ተረጋግጧል። ስምንተኛ፣ ለአይን ጤና ጠቃሚ ነው። ቡና አይን እይታን ከማሻሻሉ ባሻገር አይነ ስውርነትን ይከላከላል። ቡና በውስጡ የያዘውን chlorogenic acid retina የሚባለውን ምስል የሚቀርጸውን የአይን ክፍል ከውጥረት በማላቀቅ ጥርት ያለ ምስል እንዲቀርጽ ያደርጋል። ዘጠነኛ፣ ኃይል ያላብሳል። ቡና ማዘውተር በደማችን ውስጥ ያለውን የአድሬናሊን መጠን በመጨመር ሆርሞኑ በርካታ ስራዎችን ያለ ድካም እንዲሰሩ ይረዳቸዋል። አስረኛ፣ ሚግሬን የተሰኘውን ግማሽ ራስን ከፍሎ የሚያም ህመምን ይዋጋል። ቡና ውስጥ ያለው የተፈጥሮ ህመም ማስታገሻ በተለይ የራስ ህመምን ለማስታገስ ይረዳል። በተለይ ሚግሬን ለሚያሰቃያቸው ሰዎች በቀን ከ2 እስከ 3 ስኒ ቡና እንዲጠጡ ይመከራል። 11ኛ፣ የጉበትን ተግባር ይቆጣጠራል። ቡና ጉበትን ከመርዛማ ነገሮች ያጸዳል፣ እንዲሁም የደንዳኔ ወይም የመጸዳጃ አስወጋጅ አካል ያነጻል። 12ኛ፣ ጸረ ድባቴ ሆኖ ያገለግላል። ቡና በውስጡ የያዘውን ካፊን አእምሯችንን በማነቃቃት በድባቴ ውስጥ እንዳንሆንና እንዲሁም በድባቴ አማካኝነት በስፋት የሚስተዋለውን ራስን የማጥፋት አደጋ ይቀንሳል። ውድ ተመልካቾቼ፣ የመሶበ ወርቅ ሚዲያ ተከታታይ ቤተሰቦቼ፣ ይህንን መረጃ እጅግ ጠቃሚ ስለሆነ ለሌሎች share በማድረግ አጋሩ። ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት like አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።